ሰው የሆነ መተላለፉን ሳተውለት ዛሬን ያየ።
ተለውጠህ ነበር ወይስ አልተለወጥክም? አስመሳይ ነህ ልበል ከሆነ ጥያቄው፣ እኔ የምኖረው በራሴ ዓለም ነው። Entertain የምታደርግበት፣ የምታዝናናበት አንዱ የሙዚቃ ስልት ነው እና ውበትን ማድነቅ ደግሞ በእኔ አልተጀመረም። መልካም ወጣት ላይ ተምሬ እኔ fail አድርጌ ከሆነ መጠየቅ ያለብህ ይሄ ልጅ ችግሩ ምንድን ነው ነው ማለት ያለብህ። ምክንያቱም 30,000 ወጣቶች አሉ መልካም ወጣት ላይ። እሱም መዝሙር ከዘመርኩ በኋላ ሰው እኔን ዘማሪ ነው የሚል አይነት አስተሳሰብ እንዳለውም አውቃለሁ። እኔ አሁን ባለኝ ሁኔታ ሲጋራም አላጨስም፣ ጫትም አልቅምም። እኔ እሱን ዘፈን ከማንጎራጎሬ በፊት የሆነ ቀን እያነበብኩት ነበረ። መኃልየ መኃልይ ዘሰሎሞን ምዕራፍ 7ን ምዕራፍ 4ን።
አሁን በቃኝ ነው፣ በቃ ምንም ነገር አልፈልግም።
እኔ ሙዚቃ ከድሮም እሰማለሁ፣ ከድሮም ነው የምሰማው። እሱንም እንግዲህ መምህሮቻችሁን መጠየቅ፣ እኔ መለኪያ ልሆን አልችልም። የአስተምህሮ የ doctrine ቱንቢ ልሆን አልችልም። እኔ
ደሞ ደሞ ምን ጣለብኝ ልብሽ ቤቴን ማን በክፉ አየብኝ።
ምንድን ነው ያልኩት? እኔ ጉች ጉች ያለ ጡት ነው ያልኩት። ይሄን ሁሉ እንዲሁም ጥበብ የተሞላ ንግግር አልተናገርኩም። እንዲሁም መውረድ ከተባለ መውረድ የሆነው በደንብ አለመግለጼ ነው። ወንጌላዊ አማኝ ነኝ። በደንብ ወንጌላዊ አምናለሁ። በወንጌል በደንብ ነው የማምነው። እኔ ክርስቲያን ነኝ። እንደዚህ ልቡ የተቀደደ ምናምን ያደርጋሉ። ለምንድን ነው? Product ኣቸው እንዳይሸጥ ፈልገው ነው? ትንባሆ ሞኖፖል ለገቢው የማያስብ ድርጅት ነው ወይ? የመልካም ወጣት ትምህርት የማይረባ ስለሆነ ልጁ የማይረባ ሆነ የሚል ድምዳሜ ላይ መድረስ አይቻልም። ልልህ የፈለግኩት ነገር አሁን ድንገት የተፈጠረ ነገር አይደለም። ሰው ድንገት ስላወቀው ምናልባት በጣም ሰቅጥጦት ሊሆን ይችላል። አገልጋይ ዮናታን አክሊሉ ከስልጠናው በኋላ even በሚያስተምረን ጉባኤ ውስጥ ራሱ አያፍርብንም። ፊት ለፊት ነው የሚያስቀምጠን። ዮናታን አክሊሉ በጣም እንዳዘነ ነው ልነግርህ የምችለው፣ ደስተኛም እንዳልሆነ።
የወደደኝ ማነው ያለ ምክንያት እንደው ሳይኖረኝ በጎነት አንድ የሚያስወድደው።
ሰውን ባላሳዝን እኔ ደስ ይለኛል። እዚህ ምድር ላይ ስኖር ሁሉንም ሰው ደስ ማሰኘት ብችል ኖሮ በጣም ደስ ይለኝ ነበር። ግን አይሆንም፣ ታውቃለህ። እኔ መዝሙር እዘምራለሁ። ማንም ደግሞ አትዘምር ሊለኝ አይችልም። በፍጹም በፍጹም አይደለም። ቢከፋ ቢከፋ አሁን የሃይማኖት ቦታ ይከፋል። ከውጭው ዓለም የሃይማኖት ቦታ ይከፋል? አይከፋም። አሁን አንተ በምትለኝ ደረጃ በዛ ቤተ እምነት ውስጥ እኔ ቋሚ የዘማሪ አገልጋይ አልነበርኩም። ኢየሱስ እኮ ዘፈን አይጠላም።
ልጆችሽ ዓለሜ ያውም በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን?
አሁን ያለኝን አቋም accept አድርጎ የሚቀበለኝ ቤተ ክርስቲያን ካለ የመሄድ ዓላማ አለኝ። ግን አሁን ትንሽ እየከበደኝ ያለው ትንሽ ከዛም ደግሞ የሚያልፍ ዛቻም ምናምን፣ ሙዚቃ መስራቴንም ደግሞ አላቆምም። After all ህይወት ማለት እሱ ነው ለኔ።
ወጣት ቃልአብ ተዘራ፣ እንኳን ወደ ስቱዲያችን በሰላም መጣ።
እንኳን በሰላም ተቀበላችሁኝ። አመሰግናለሁ በጣም።
ከሰሞኑ እንግዲህ በማህበራዊ ሚዲያዎች ላይ በጣም አነጋጋሪ ሆነሃል። የሆንክበት ምክንያት ደግሞ ከዚህ በፊት ሰዎች የሚያውቁ በመልካም ወጣት የተለያዩ ፕሮግራሞች ነውና በተለይም ደግሞ ወጥተህ የመሰከርክበትና ዝማሬን ያቀረብክበት፣ ከዛም በኋላ ከቤተሰብ ጋር መጥተህ የመሰከርክበት ጊዜ ብዙዎች ያስታውሰዋል። በሱ ነው የምትታወቀው። ከሰሞኑ ደግሞ በማህበራዊ ሚዲያ ላይ የተለያዩ ዘፈኖችን እየሰራህ እየለቀክ ነውና በዛም ብዙ የወንጌላውያን አማኞች እንዲሁም ሌሎችም የተለያየ ቅሬታቸውን ሲያሰሙ ተመልክቻለሁ። እና ምንድን ነው የሆነው ነገር ምንድን ነው? ለምንድን ነው እንደዚህ ማድረግ የፈለግከው? ወደ ዘፈኑ ዓለም መቀላቀል ፈልገሃል ወይም ደግሞ?
ማለት ዘፋኝ ማለት ዘፈን የሚሰራ ሰው ማለት ነው አይደለም? እኔ ራሴን አሁን ፕሮዲውሰር ወደ መሆን እያሳደግኩኝ እየተማርኩኝ ነው ያለሁት።
Mixing እንዴት እንደሚሰሩ ከኔ በላይ ትልልቅ አሉ የሚሰሩ ይታወቃል። እና የእነሱን እያየሁኝ እየተማርኩ ነው ያለሁት። ብቁ ነኝ ማለት አልችልም። አሁን ባለሁበት ደረጃ ሙዚቃን በተመለከተ እንግዲህ በጣም ብዙ የሚቀረኝ ነገር ይኖራል፣ ደግሞም አለ። አሁን ያለሁበት መንገድ ያ ነው፣ ልክ ነው። ምንም የተሳሳተ information አይደለም ለማለት ብዬ።
ከብዙ ወንጌላውያን አማኞች የማይቀበሉት ነገር ስለሆነ ብዬ ነው ይሄንን የምጠይቀው። በየትኛውም እምነት ዘፈን በእምነት ደረጃ ተቀባይነት ያለው ነገር አይደለም። በተለይም ደግሞ በወንጌላውያን አማኞች ዘንድ በጣም የተወገዘና ተቀባይነት የሌለው ድርጊት እንደሆነ እናውቃለን። ስለዚህ አንተ ከወንጌላውያን አማኞች ህብረት ውስጥ ወጥተህ ነው ወደ ዘፈን የገባኸው ወይስ በዛው ህብረት ውስጥ ሆነህ ነው ወደ ዘፈን የገባኸው? እንድትገባስ ምክንያት የሆነ ነገር ምንድን ነው?
ስለ እንትን እናውራ። አሁን አንድ ጎራ እንያዝና just የሆነ ጽንፍ ሳንይዝ በጥቅሉ አሉታዊውንም አዎንታዊውንም ጎን እናንሳው። ማለት የአንድን ነገር ምንነት ስናነሳ አሉታዊ ተጽዕኖውን ብቻ ካነሳን ሙሉ አይሆንም information ኣችን። ስለዚህ ያንን ነገር ሙሉ ለማድረግ አዎንታዊውንም አሉታዊውንም positive, both the positive and the negative sides must be considered። እና ከእንትን ልነሳል፣ የሙዚቃ positive side ኦች ወይንም ዘፈን ነው ያልከው፣ ግን just music ን በለውና የሙዚቃን positive side ኦች እናንሳ። ስለ ሙዚቃ፣ ሙዚቃ ማለት በመሰረቱ ምን ማለት ነው? ምን ማለት ነው ሙዚቃ ማለት? እኔ በሚገባኝ ልተርጉመው፣ እኔ ላብራራው በሚገባኝ። እና ሙዚቃ ማለት የተለያዩ ድምጾችን በጊዜ ገደብ ውስጥ በመደርደር እና ጥምረት ያለውን እና ዜማ ያለው እንደገና ደግሞ ምት ያለው፣ ምት ማለት rhythm ማለት ነው። ምት ያለውን አንድን ነገር መፍጠር ማለት ነው። እኔ ብዙም እውቀት የለኝም፣ ግን በትንሽ ባየኋቸው አንዳንድ research ኦች እዚህ ምድር ላይ ያለ የሰው ልጅ በአንድ ማህበር ሆኖ በሚኖርበት ማህበረሰብ ውስጥ ሙዚቃ የሌለው ማህበረሰብ የለም፣ exist አያደርግም። ወይንም ደግሞ የሰው ልጅ በማህበር ሆኖ በሚኖርበት አንድ፣ ለምን አማዞን ጫካ ውስጥ አይሆንም? ለምን primitive society አይሆንም? ስለ ስልጣኔ ምንም እውቀቱን ባይኖረውም እንኳን ሙዚቃ ግን እዛ አለ፣ exist ያደርጋል። ሙዚቃ ብዙ አይነት positive ጎኖች አሉት። ለምሳሌ ያክል እናንሳው ከተባለ ከሀገር ፍቅር ጋር ልናነሳው እንችላለን። ሙዚቃ ከሀገር ፍቅር ጋር ይነሳል። አንድ ሰው patriotic እንዲሆን ያደርገዋል ሙዚቃ፣ የዛ ሀገር ሙዚቃ። ለምንድን ነው አሁን አስተውለህ ከሆነ እንደዚህ የስፖርት event ኦች ሲኖሩ፣ ኦሎምፒክስ ሲኖር አሸናፊዎቹ የሀገራቸውን ሰንደቅ ዓላማ መዝሙር ሲሰሙ ያለቅሳሉ። የሚያለቅሱት እኮ የሆነ ልዩ ነገር ተፈጥሮ ሳይሆን ያ ሙዚቃ ሀገራቸውን ያሳስባቸዋል። ቻይናውያኖችንም ብታያቸው እኛ አያገባን ግን እንዲህ ብለው በቃ ስጥስጥ ብለው ያሉ ያለቅሳሉ። ልክ ያንን የሀገራቸውን ሰንደቅ ዓላማ በሚሰሙበት ወቅት ማለት ነው። You see, music patriotic እንዲሆን ያደርጋል አንድን ሰው። እሺ፣ positive side ኦችን ነው እያወራ ያለሁት፣ አልመጣውም ወደ ኃጢአት ነው ወይ ሙዚቃ፣ ሙዚቃ ወንጀል ሊሆን ይችላል ወይ የሚሉትን ነገሮች አነሳቸዋለሁ። Positive ወይንም ደግሞ አዎንታዊ የሆኑ ተጽዕኖዎችን ላንሳ ብዬ ነው መጀመሪያ። እና እንዳልኩህ ሀገር ወዳድ ያደርጋል ሙዚቃ ብያለሁ። ሙዚቃ የሌለው ማህበረሰብ የለም ብያለሁ። ሌላ ደግሞ እንዲሁ ለመጨመር ያክል በጣም recreation እና memory trigger ያደርጋል። እቺ ነገር በአማርኛ ላብራራትና memory trigger ያደርጋል ማለቴ አሁን ለምሳሌ ባለቤት ብትኖርህ እና የሆነ ሙዚቃ ቢኖር የሚያስተሳስራችሁ ማለት ነው። አጋጥሞ አያውቅም? የሆነ ቦታ ላይ "Wow፣ የኔ ሙዚቃ፣ የኔ ሙዚቃ" ሲሉ ወይ የሆኑ couple ኦች "Wow፣ ይሄ እኮ የኔና ያንቺ ሙዚቃ ነው" ይላሉ። Definitely በዘፈን ብቻ አይደለም፣ including በ religious በሆኑ music ኦች የሆነ የምታስታውሰው event አለ። ስትሰማው ያ ደስ የሚል memory ውስጥ ትገባለህ፣ እዛ ትዝታ ውስጥ ትገባለህ። ስለዚህ ሙዚቃ በራሱ መልካም ነገሮችን እንድታስታውስ ያደርጋል። እኔ ሙዚቃ ስሰማ፣ የሆነ ሙዚቃ ስሰማ ማስታውሳቸው ሰዎች አሉ። ማስታውሰው በጣም ጣፋጭ የሆነ ጊዜ አለ። ተመልሼ የገባሁበት እስከሚመስለኝ ያንን ጣፋጭ ጊዜ ማለት ነው። ይሄ Positive ጎኑ ነው which ዘፈን ያለው ማለት ነው፣ ጠቀሜታ ነው። ከዚህ ከጀመርን ወደ እንትኑ ልምጣል። አንተ ወንጌላውያን አማኝ ሆነህ ሳለህ ምን አይነት አቋም ነው የያዝከው ነው ጥያቄው። እንዴትስ ዘፈን ልትዘፍን ትችላለህ ነው። ጥሩ ጥያቄ ነው። By the way አንድ ሰው ከሃይማኖት አንጻር ከሆነ ጥያቄው መጠየቅ ያለበት አስተማሪዎቹ ነው። ለማለት የፈለግኩት ምንድን ነው፣ አሁን ለምሳሌ የኦርቶዶክስ ተዋህዶ እምነት ቤተክርስቲያን አማኝ ከሆነ መጠየቅ ያለበት እኔን አይደለም ወይ ደግሞ ሌላን ሰውን አይደለም። ትልልቅ አሉ አስተማሪዎች ነው። ለመጥቀስ ካስፈለገ እነ መምህር ዘበነ ማለት ይቻላል፣ እነ መምህር ምህረተአብ ማለት ይቻላል፣ መጋቢ ሐዲስ ዓለማየሁ፣ እሳቸውን ሄዶ ባለው እምነት እሳቸው ትክክለኛው መልስ ይሰጡታል ወይንም ደግሞ relevant answer ያገኛል ማለት ነው። እንዲሁም ደግሞ ፕሮቴስታንት ከሆነ አሉ ትልልቅ አስተማሪዎች የምናውቃቸው አይደለ? እንደነ መጥቀስ ካስፈለገ እንደነ ቢሾፕ ፓስተር ዳዊት ሞላልኝ፣ አገልጋይ ዮናታን አክሊሉ ሊሆን ይችላል። ብዙ አስተማሪዎች አሉ። ለማለት የምፈልገው የእምነት ጥያቄ ከሆነ ያ የእምነት አካል ውስጥ እስካለ ድረስ መጠየቅ ያለበት መምህሩ ነው።
አንተ በነበረህ ምስክርነት ላይ ተለውጫለሁኝ፣ ተቀይሬያለሁኝ፣ በዚህ ቤተ እምነት ውስጥ መቆየት መሆን እፈልጋለሁኝ፣ ይህንን እምነት መከተል እፈልጋለሁኝ ብለህ ነው የነበረው አይደለ?
አሁን በቃኝ ነው፣ በቃ ምንም ነገር አልፈልግም። እና እግዚአብሔር እንደለወጠኝ ዛሬ ሙሉ 100% እርግጥ።
ሰዎችም የሚያውቁህ በተለያየ መንገድ በዛ ነው። ስለዚህ አሁን አንተ እዛ ቤተ እምነት ውስጥ ነው ያለኸው። አንድ ሁለተኛ ነገር ደግሞ ወደ ዘፈን ዓለም ልትገባ ምክንያት የሆነ ነገር ምንድን ነው? ምክንያቱም በዝማሬዎችህ ነው የምናውቅህ ከዚህ በፊት መልካም ወጣት ላይም ከዛም በኋላ በተለያዩ ጊዜያት ቪዲዮዎችንም እያየው ስለነበረ ነው በጊታር ስትዘምር ነበረ። ስለዚህ ትክክለኛ ምክንያትህ ምንድን ነው እንደዚህ የዘፈን ዓለም ውስጥ ለመግባት?
እኔ ከተጠየቅኩኝ ልናገር የምችለው የግሌን አስተሳሰብ ነው የሚለውን ነገር መጀመሪያ ከመመለሴ በፊት በደንብ ማስተዋል ያስፈልጋል። የግል አመለካከቴ ማለት እኔ የምሰጥህ መልስ ከእምነትህ ጋር የሚቃረን ከሆነ እኔ ልክ አይደለሁም ማለት ነው። እኔ የምሰጥህ መልስ እንዳለህበት ማህበረሰብ ነው። አሁን ለምሳሌ for example ነው፣ ኡስታዝ አቡበከር ጋብዛሃቸው እዚህ ጋር አስቀምጣቸው፣ በጣም ነው የምወዳቸው በነገር ላይ፣ እና እሳቸውን ቁጭ አድርገህ ጋሼ ዘፈን እንዴት ነው፣ ጥሩ ነው ወይ ብትላቸው ምናልባት የሚሰጡን መልስ ባላቅም ሊሉ የሚችሉት ግን ይኸውልህ የኔ ልጅ መስጊድ ሂድ፣ ሰላትን አታቋርጥ፣ ከቻልክ ነሺዳና መንዙማ ስማ፣ አይጠቅምህም ነው የሚሉ ስገምት ማለት ነው። Which I don't know ምን ሊሉ እንደሚችሉ። እኔ ግን person ነኝ፣ አንድ ግለሰብ ነኝ። የምሰጥህም የራሴን አስተሳሰብ ነው። እኔ ሙዚቃ ከድሮም እሰማለሁ፣ ከድሮም ነው የምሰማው። ከድሮ ማለቴ ምን ብዬ እንግዲህ ልግለጽ፣ ራሴን ካወቅኩባቸው ጊዜ ጀምሮ፣ ከ development ኤ ጀምሮ ሙዚቃ እወዳለሁ። ዘፈን negative side አለው ወይ ካልከኝ፣ አዎ አለው። አለው። እንዴት አለው ካልከኝ even በህግ አግባብ ራሱ ተጠያቂነት ሊያመጣ ይችላል። ይሄ ማለት ከ ban ከመደረግ አንስቶ፣ ban ማለት ዘፈኑ እንዳይተላለፍ በሬዲዮ ሊከለከል ይችላል። ምክንያቱም ያ ዘፈን ምንድን ነው በውስጡ ያለው? የሚያለማ ነው ወይ የሚያፈርስ ነው ወይ? እናውቃለን። ከዚህ በፊት በነበሩ ስርዓቶችም እንዳይተላለፉ የተከለከሉ የዶክተር ቴዲ አፍሮ ጭምር ማለት ነው ሙዚቃዎች ሲከለከሉ እናውቃለን። Ban ሊደረግ ይችላል ከአመለካከቱ አንጻር ማለት ነው። ምክንያቱም ያው ሁሉም ሰው በህገ መንግስቱ ፊት እኩል ስለሆነ፣ ማንም አርቲስትም ቢሆን አትሌትም ቢሆን በህግ ፊት everybody እኩል ስለሆነ ስራው ተጠያቂነት ሊኖረው ከቻለ፣ ብዙ ስለ ህገ መንግስቱ ጥልቅ የሆነ እውቀት ባይኖረኝም ሊከለከል የሚችልበት አግባብ አለ። እንደገና ዝም ብሎ ከአንዳንድ ላንሳልህና እንዳትገቡም የተባሉ አርቲስቶች አሉ፣ ወደ አንድ ሀገር እንዳይገቡ የተከለከሉ ማለት ነው። ለምሳሌ ላንሳልህና Jay-Z የሚባል ራፐር አለ። He's an American, he is an artist, he is a hip hop artist እና አንድ ጊዜ ቻይና እንዳይገባ ተከለከለ። ካልተሳሳትኩኝ 2009 ላይ መሰለኝ፣ በ2009 መሰለኝ ተከለከለ ቻይና። ለምንድን ነው የተከለከለው? የቻይና የባህል ሚኒስቴር፣ the Ministry of Culture ምን አሉ? ይሄ ሰውዬ እዚህ ከመጣ እዚህ ያለውን ትውልድ የሚያስተምረው ስለ drug፣ ስለ መሳሪያ እና ስለ aggression ወይንም ደግሞ ተረድተኛል ብዬ እገምታለሁ። እና ስለሆነ ብለው ከለከሉ። ጄዚ ቻይናን እንዳይረግጥ ሆነ ማለት ነው። አሁን ያለውን current situation አላውቅም። አሁን ባለው ነባራዊ ሁኔታ ጄዚ ቻይና እንዳይገባ ተከልክሏል ወይ ወይስ አልተከለከለም አላውቅም። ስለዚህ ልልህ የፈለግኩት ኃጢአት ማለት በቤተ እምነትህ መሰረት፣ አንተ በምታምነው እምነት መሰረት ያለ ህግ ነው። ሁሉም ህጎች ደግሞ ከህገ መንግስቱ ጋር የሚቃረኑም አይደሉም፣ ሊቃረኑም አይችሉም።
አንተ ባለህበት ቤተ እምነት ዘፈን ኃጢአት ነው።
አዎ፣ እኔ ባለሁበት ቤተ እምነት፣ እኔ እኮ መጀመሪያም ብያለሁ፣ እኔ ግለሰብ ነኝ ብያለሁ።
ስለዚህ አሁን ከቤተ እምነቱ ወጥቻለሁ እያልክ ነው ያለኸው ወይስ በዛ ቤተ እምነት ውስጥ ሆኜ ግን ዘፈን ኃጢአት አይደለም ብዬ አምናለሁ ነው የምትለው?
እኔ አሁን እሷ ላይ ምንድነው ብዬ የማምነው መሰለ፣ በልዩነት የሚያምን ሰው ካለ እኔ በውይይት አምናለሁ፣ በልዩነት አምናለሁ። በልዩነት አምናለሁ ስል የሆነ ታሪክ ልንገርህና ቤት ሰፈር አንድ ጎረቤት ነበረን፣ በጣም የምንወደው ጓደኛችን አብድል ናስር ይባላልና አሁን አሜሪካን ያለው። ከሱ ጋር አብረን ስንኖር የተለያየ እምነት አቋም ነው ያለን። እኔም የተለየ እምነት ነው ያለኝ፣ እሱም የተለየ፣ ሌላም አንድ ጓደኛችንም እንደዚሁ፣ ብቻ ክርስቲያንም ሆኖ ሙስሊምም ጓደኛማማቾች ነበርንና አብድል ናስር ከልጅነታችን ውሻ አይወድም። Why ሲባል፣ ለምንድን ነው አብድል ናስር ውሻ የማይወደው ሲባል፣ አብድል ናስር ውሻን ሐራም ነው ነው የሚለው። ሐራም ነው ካለ ሐራም ነው ነው። እኔ ደግሞ personally ውሻ እወዳለሁ። እኔንና አብድል ናስርን ይሄ ነገር የሚያለያየን case ከሆነ አብድል ናስር ውሻ ካለ ላይ አይገባም obviously። እነሱ ቤት ደግሞ ውሻ ደግሞ መግባት አይችልም። ይሄ የተለያየ አቋም ነው ያለን። ግን እኔ ተጽዕኖ ካረኩበት አብደል ናስር ላይ፣ አንተ ልጅ ውሻ እኮ ችግር የለም፣ ቡች ቡች ስትላት ትመጣለች፣ ሂስ ሂስ ካልካት ትሄዳለች ብዬ እሱ ላይ ባለው እምነት ተጽዕኖ ግን ማድረግ አልችልምም የለብኝም። ወንጌላዊ አማኝ ነኝ። በደንብ ወንጌላዊ አምናለሁ። በወንጌል በደንብ ነው የማምነው። እኔ ክርስቲያን ነኝ ባለኝ እምነት ማለት ነው። እንግዲህ ያለኝ እውቀት ውስንም ቢሆን ባለችኝ እውቀት I'm a Christian። ነገር ግን አሁን ላይ ባለው ሁኔታ ብዙ ፕሮቴስታንት አማኞች ማቃቸውም ማላቃቸውም ድህረ ገጼ ላይ እየገቡ ይሰድቡኛል። ሰው እስኪታዘብ ድረስ ማለት ነው። ማለት የሌላ እምነት ተከታይ የሆኑ ሰዎች እስኪታዘቡ ድረስ በጣም በቃ እኔ እንዴት ብዬ ራሱ እንደምነግርህ፣ at least private life ን ማክበር ቢቻል። እኔ እኮ church ሄጄ ዘፈን ችግር የለውም ብዬ ላስተምር አይደለም ያልኩት። ይሄ የግሌ አቋም ነውና ከዛ አንጻር ሰው ያለው ተቀባይነት እንዴት ነው የሚለው ላይ ነው የኔ ጥያቄ እንጂ እኔ ገፊ አይደለሁም። ያደግኩበትንም ቦታም ምገፋ ሰው አይደለሁም።
መልካም። ስለዚህ ዘፈን ኃጢአት አይደለም የሚል ድምዳሜ ነው ያለው።
ዘፈን ኃጢአት አይደለም የሚል ድምዳሜ ላይ አልደረስኩም። እኔ ያልኩት ምንድን ነው፣ ዘፈን አይደለም ኃጢአት ወንጀልም እንኳን የሚሆንበት
አዎ፣ ስለ ወንጀል አይደለም እያወራን ያለ ነው። ግን አሁን ኃጢአትነቱን ከቤተ እምነቱም ጋር አያይዘን ነው እያወራን ያለ ነው። ስለዚህ ዘፈን ተቀባይነት አለው በአንተ ዘንድ። ስለዚህ ሰው የወንጌላውያን ቤተ እምነት ውስጥ አማኝ ሆኖ ዘፋኝ ቢሆን ምንም ችግር የለውም፣ ኃጢአት አይደለም ማለት ነው።
እንዴ፣ አሁን history ተምረህ፣ history period ላይ ቁጭ ብለህ ተምረህ፣ ስለ እነ ቴዎድሮስ ተምረህ፣ ስለተደረጉት ትልልቅ ጦርነቶች ተምረክ የዶክተር ቴዲ አፍሮን ሙዚቃ ካልሰማህ አይገባህም። ተኝቶላት ሞተ ክንዱን ተንተርሶ አያሳዝንም ወይ ሲል ገብቷል። የሀገር ፍቅር ነው ውስጥ እያደገ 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 የሚሄደው። እና እኔ እንዲሁም ችግር የለውም አይደለም የምለው፣ እንዲሁም ማዳመጥ አለበት ህብረተሰቡ ነው የምለው።
የኔ የግሌ አስተያየት ነው። በነገር ላይ ይሄ የቤተ እምነቴ አይደለም ወይ የቤተሰቤ አመለካከት አይደለም። እኔ ግለሰብ ነኝ። ምናልባት አስተሳሰቤ እንከን ካለው እኔ በራሴ ራስን በመገምገም አምናለሁ፣ ወይንም ደግሞ self criticize በማድረግ I believe that, I do, I really believe that። እና ምናልባት ተሳስቼ ከሆነ እመነኝ፣ እኔ ሁል ጊዜ ራሴን እያሻሻልኩ የሚሄድ ሰው ነኝ።
ከጥቂት ጊዜ ወዲህ በወንጌላውያን ቤተ እምነት ውስጥም የተወሰኑ ሰዎች እንደዚህ አይነት ሀሳብ የሚያራምዱ ሰዎች አሉ። ማለት ዘፈን ኃጢአት አይደለም ብለው በሆነ ደረጃ ድረስ የሚሄዱ ዘፋኞች አሉ። እነ ዘሪቱን፣ እነ ኤልያስ መልካን ጨምሮ ማለት ነው። እነ ዮናስ ጎርፌን፣ ብዙ ሰዎችን ማንሳት እንችላለን። እነዚህ ሰዎች የሚያነሷቸው ሀሳቦች ከዘፈን content ወይም ከዘፈኑ ቅርጽና መልእክት አንጻር ያነሳሉ። ብዙ ጊዜ ሳስተውልም የእነሱ ዘፈኖች መልእክታቸው ቢያንስ መልካም መልእክት እንዲኖረው፣ ሰዎችን ወደ ዝሙት የሚገፋፋ እንዳይሆን፣ ሰዎችን ጥሩ መልእክት ለማስተላለፍ ነው የሚጠቀሙበት። አንተ ማነው ምሕረትህ ሳያቆመው ሰው የሆነ ከሚለው መዝሙር ጡት ሳላይ ልሞት ነው ወይ የሚል ዘፈን ዘፍነህ አየሁ።
ማነው ምሕረት ሳቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ?
አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድም ቀን ሳላይ።
እና በዚህ ልክ መውረድ ነው ብለው ብዙ ሰዎች ያነሳሉ። ማለት እንደው ሲገቡ እንኳን ከሀገር ዘፈን ነው የሚጀምሩት። አንተ በዚህ ልክ ጠልቀህ ወደ ዘፈኑ ዓለም እንድትገባና ይህን ድርጊት እንድታደርግ ያደረገህ ነገር ምንድን ነው?
እኔ በነገር ላይ የሀሳብ ልዩነትን አከብራለሁ። ሰው ለምን እንደዚህ ያለኝ አልልም። ሰው ማለት የፈለገውን ነገር በነፃነት የሚልበት መድረክ ነው መሆን ያለበት ሀገራችን። ወደዛ ነው ማደግ ያለብን እንደ አንድ individual፣ እንደ ግለሰብ እኔም ወደዛ ነው ማደግ የምፈልገው። ጥሩ ጥያቄ ነው። ምናልባት አድማጮቹ የሚያዩ የሚያዳምጡትም ሰዎች የሚመለከቱትም ሰዎች ግር እንዳይላቸው ሙዚቃው የኔ አይደለም። በመሰረቱ የቆየ ሙዚቃ ነው። የኢትዮጵያ ውስጥ አርቲስቱን ስሙን ስላላወቅኩ ነው ይቅርታ። ያንን ዘፈን የዘፈነው የቆየ አርቲስት ነው። ምንድን ነው ያለው? አሁን የኔ አሟሟት አሟሟት ነው ወይ ጉች ጉች ያለ ጡት አንድም ቀን ሳላይ የሚል ግጥም አለው። መውረድ አይሆንም ወይ? እንዴት እንደዛ ሊል ቻለ? ለምን እንደዛ አለ? ጥሩ ጥያቄ ነው። ለምን እንደዛ ይላል? በጣም ጥሩ ጥያቄ ነው። ከእንትን ልነሳልህ፣ ከኔ ከስብዕናዬ ልነሳልህ። ከኔ ከስብዕናዬ ስነሳልህ እኔ ሴት ልጅን አከብራለሁ በባህሪ ማለት ነው። I respect women፣ በጣም ሴቶችን አከብራለሁ። ለሴቶች ያለኝ ቦታ ቦታ እንዳይመስል ማለት ሴት ልጅ ማክበር ብቻ አይደለም፣ በጣም በቃ እንዴት ብዬ ልንገር፣ even feminist የሆኑ ሴቶች እንደዚህ በጣም ሴተኝነትን በጣም እንትን የሚሉ ሴቶች ራሱ ሳይ በቃ መብታቸው ነው ምናምን አይነት ነው የምለው እንጂ ሴቶች ላይ እንትን የለኝም። ንቀት አይደለም ልልህ ፈልጌ ነው፣ ወይም ደግሞ ለማዋረድ ካለኝ እሳቤ የተነሳ አይደለም ያንን ያደረኩት። ወደ መውረዱ ልምጣልህና መውረድ አይሆንም ወይ ወደሚለው ልምጣልህ። እኔ ምልህ ግን ያው መጽሐፍ ቅዱስ ክርስቲያን እስከሆነ፣ ክርስቲያን አማኝ እስከሆነ አንድ ሰው መኃልየ መኃልይ ዘሰሎሞንን አንብቦታል ብዬ እገምታለሁ። አይደለም? እና እኔ እሱን ዘፈን ከማንጎራጎሬ በፊት የሆነ ቀን እያነበብኩት ነበረ። መኃልየ መኃልይ ዘሰሎሞንን ምዕራፍ 7ን ምዕራፍ 4ን እንዲህ ስል በነገራችሁ ላይ ያው ስለ መጽሐፍ ቅዱስን መተርጎም የሚችለው መምህሩ ስለሆነ አንድ ሰው በየቤተ እምነቱ ሆኖ ይህን ትርጉም ቢሰማ መልካም ነው እላለሁ። ግን ሳነበው ያነበብኩትን ልንገርህ። ስለ ጥርሶቿ ያወራል፣ ስለ ፀጉሮቿ ያወራል፣ ከገለዓድ ተራራ እንደሚወርዱ እያለ ያወራል ስለ ፀጉሯ። ከዛ ስለ ጡቷ የገለጸበትን ብቻ ነው እኔም እዛ ጋ ነው ዋናው አትኩሮቴና ነጥቤና። ስለ ጡቷ ሲገልጽ ምን አለ መሰለ? ጡቶችሽ አለ በሚያምር አበባ በሚያምር የአበባ ሜዳ ውስጥ እንደተሰማሩ ሁለት መንታ ሚዳቆ ግልገሎች ናቸው አለ። ምን ለማለት ፈልጎ ነው ሰለሞን? መውረድ አይሆንም አሁን ስለ ጡት ማውራት ያው ካልተረዳ ነው ሊመስለን ይችላል። ምናልባት መውረድ አይሆንም ወይ? ግን እስቲ አገላለጹ more detail እናውራው። እንደ ሁለት መንታ ሚዳቆ ግልገሎች ማለት ምን ማለት ነው? በነገር ላይ እስቲ አንድን ሴት ድፍረት አይሁንብኝና አንድ ጥያቄ ልጠይቅሽ በላት። ከዛ እሺ ትላለች። እኔ የምለው ጡቶችሽ ግን እኩል ናቸው ብትል አይደለም ትላለች። ቀስ ብላ አይደለም። ታዲያ የትኛው ነው የሚተልቀው? እና እነሱ ያውቁታል፣ ሁሉም ሴቶች ያውቁታል። ይህንን በድፍረት እናገራለሁ። ወይ የግራው አነስ ብሎ ወይ የቀኙ ተለቅ ይላል፣ ወይ የቀኙ አነስ ብሎ ግራው ተለቅ ይላል። ሰለሞን እዛ ጋር እንደ መንታ ሚዳቆ ግልገሎች ሲል ምን ማለት ነው የፈለገው? They're perfect፣ በቃ አንድ አይነት ናቸው፣ አትለየው። ተረተኛ ከዛ እንደሚቦርቁ እንደተሰማሩ አይነት ሚዳቆች ይላል። አዲሱ መደበኛ ትርጉም ላይ ነው ይህንን ያነበብኩትና የድሮም ቢሆን የ19 የድሮም ቢሆን የድሮም version ቢሆን ተመሳሳይ የሆነ ትርጓሜ ነው ያለው። እሺ፣ ይህንን ካለ በኋላ ደግሞ ምዕራፍ 7 ላይ የዳሌዎችሽ ሞገስ ይላል። በአዲሱ መደበኛ ትርጉም የዳሌዎችሽ ሞገስ በጥንቃቄ አንጥረኛ እንደሰራቸው ልክ እንደ ዕንቁዎች ናቸው ይላል። አቤት ማማር፣ አቤት ማማር! የሚገርመው አንድም የአዲስ አበባ ልጅ እንደዚህ አልገለጸም። እኔ እንኳን ምንድን ነው ያልኩት? እኔ ጉች ጉች ያለ ጡት ነው ያልኩት። ይሄን ሁሉ እንዲሁም ጥበብ የተሞላ ንግግር አልተናገርኩም። እንዲሁም መውረድ ከተባለ መውረድ የሆነው በደንብ አለመግለጼ ነው ብዬ አምናለሁ። እና እኔ by the way ጡት መደነቅ ያለበት ነገር ነው፣ ክፋት የለውም። እና አገራችን ውስጥ ደግሞ ባህላችንም አለ። አሁን የአዝማሪ ምሽት ብትሄድ ወጣ ብለህ ወደ 22 አካባቢ ወደ መገናኛ አካባቢ አሉ ቤቶች፣ የአዝማሪ ምሽት ቤቶች ውስጥ ብትገባ በደንብ እንደዚህ አይነት ጥበቦችን elaborate አድርጎ የሚያሳይህ ሙዚቀኛም ይኖራል ብዬ አምናለሁ። እና እንዲህ ስል ግን ያው በጥንቃቄ ይደመጥልኝ። እኔ just culture ኣችንን እንጣለው አይደለም፣ ባህላችንን እንጣለው አይደለም። ባህላችንን በጠበቀ መልኩ ይሄም አንዱ የሙዚቃ ስልት ነው። የሙዚቃ ስልት ነው። Entertain የምታደርግበት፣ የምታዝናናበት አንዱ የሙዚቃ ስልት ነው እና ውበትን ማድነቅ ደግሞ በእኔ አልተጀመረም።
መልካም፣ ወደ መልካም ወጣት ስልጠናው ስንመጣ እውነት በመልካም ወጣት ስልጠና ተቀይረህ ነበር? በዚህ ላይ እንደተነገረው በተለያዩ ሱሶች ውስጥ ነበርክ።
እስካሁኗ ጊዜ ድረስ weed እጠቀማለሁ፣ ጠጣለሁ፣ አጨሳለሁ። አሁን በቃኝ ነው በቃ።
አሁን ከዛ ሱስ ውስጥ ወጥተሃል። የእውነት የመልካም ወጣት ስልጠና አንተን ህይወት ቀይሮታል?
መልካም ወጣትን በተመለከተ አንድ ነገር መናገር እፈልጋለሁ። አንድ ዶክተር ለምሳሌ ነው ማነሳልህ። Let's say አንድ ዶክተር patient ሞተበት። Patient ቢሞትበት ያን ዶክተር አንተ ማትረባ ዶክተር ነህ ነው የምትለው? Specialist ሊሆን ይችላል። ደግሞ በአንድም በሌላም የሰው ህይወት ለማትረፍ ይሞከራል፣ ይሰራል፣ የሚቻለውን ይደረጋል። ያ ሰው ግን ከሞተ ሞተ ነው። ተጠያቂ ዶክተሩን አታረግም። ልጅህ ከተማራቸው ዘጠኝ ትምህርቶች ውስጥ ስምንቱን ወድቋል። አንደኛውን ደግሞ በደንብ ነው የወደቀው እና መጥቶ አባዬ ውጤቴ ብሎ ሰጠ። ከዛ ልክ አንተ ገለጥ ገለጥ አድርገህ እንዳየው እንዴ እንዴት የማይረባ አስተማሪ ነው ይሄ አስተማሪ፣ እንዴት የማይረባ አስተማሪ ነው ነው የምትለው ወይስ ምን ስትሆን ነው ይሄን ውጤት ያመጣው? እኔ ምንድነው መለፈው ለአንተ ምናምን ብለህ ነው ልቆነጥጠው የምትችለው እንደ አባት ማለት ነው። ለመመለስ እየመለስኩልህ ያለሁት ጉዳይ ምንድን ነው? In case መልካም ወጣት ላይ ተምሬ እኔ fail አድርጌ ከሆነ መጠየቅ ያለብህ ይሄ ልጅ ችግሩ ምንድን ነው ነው ማለት ያለብህ። ምክንያቱም 30,000 ወጣቶች አሉ መልካም ወጣት ላይ ታውቃለህ። በእኔ በሰለጠንኩበት ጊዜ 30,000 ወጣቶች ሰልጥነዋል። 30,000 youth። ስለዚህ እነሱን ማየት ይቻላል። ተለውጠህ ነበር ወይስ አልተለወጥክም? አስመሳይ ነህ ልበል ከሆነ ጥያቄው አልነበረም፣ በጭራሽ አልነበረም። ለማንም ብዬ የማስመስለውም ነገር የለም። እኔ የምኖረው በራሴ ዓለም ነው መጀመሪያም ማለት ነው። እና መልካም ወጣት ሄድኩኝ። ከአካሄዴ ልነሳል።
ስሄድ መስቀል አደባባይ ጋር ተገናኘን ከሌሎች ወጣቶች ጋር። ብዙ መኪኖች ነበሩ፣ ትልልቅ ባሶች ነበሩ፣ በጣም ብዙ ወጣት ነበር። ኮቪድ አልነበረም የዛን ሰዓት ላይ። በጣም interaction ነበረ፣ መቀራረብ ነበረ። ምንም በቃ ስለ እንደዚህ ርቀትን ጠብቅ ርቀትሽን ጠብቅ የሚባል ነገር የለም። ተቃቅፈን ሁላችንም ጤነኞች ሆነን አንድ ላይ ነበር የሄድነው። ሄድን፣ እዛ ትምህርቱን ተማርን ለአንድ ሳምንት ማለት ነው። በተማርኳቸው ትምህርቶች ውስጥ ወደ መጥፎ ነገር የሚያሳድግ ትምህርት አልተማርኩም። ራዕይ ይኑርህ ተብለህ ተምረህ መጥፎ ነገር ውስጥ ከገባህ ትምህርቱን አልተጠቀምከውም ማለት ነው። ልክ እንደ ልጁ ነህ ማለት ነው። ልጁ አባቱ አስተምሮት አስተምሮት ወደቀ። ስለዚህ ተጠያቂው አባቱም አይደለም አስተማሪውም አይደለም፣ የራሱ ልጁ ነው። ምክንያቱም አንድ ክፍል ውስጥ ተምሮ አንድ ወንበር ላይ ተቀምጦ አንድ አይነት ዩኒፎርም ለብሶ እሱ ነው የወደቀው። ተረድተኛል ብዬ እገምታለሁና ስንማር ትምህርቱ ላይ እንከን አልነበረም። ወደ ምስክርነቱ ልምጣልህና ትምህርቱን ከተማርን በኋላ ምንድነው የቀረላችሁ ተብሎ ተጠየቅን። ምንድነው የቀረላችሁ? የቀረላችሁን ነገር ንገሩ። እና እንደዛ በሚባል ሰዓት ወጣቱ እየወጣ በጣም ውስጡ አስቀምጦት የነበረው ሚስጥር፣ በጣም ውስጡ ሲብሰለሰልበት የነበረው፣ ለተለያየ አይነት depression፣ anxiety፣ የተለያዩ አይነት situation ውስጥ እንዲገቡ ያረጋቸው የነበሩትን case ኦች ወጣቶቹ እየወጡ ማውራት ጀመሩ። እና አየው እኔ ሲያወሩ። ከዛ እኔ በጊዜው የወጣሁትኝና ያወራሁትኝ case ምናልባት replay ውን ማየትም ትችላለህ። ያወራሁት ምንድን ነው ያልኩት፣ የዛሬ 9 ዓመት አንድ ልጅ ነበረች።
ያረኳት ነገር በጣም ይከብዳል ለአይምሮም ማለት ነው። እሷንም ይቅርታ ብያት አሁን በዚህ ዓመት ቤት መታለች።
ያጠፋሁት ጥፋት አለ። እኔ ማለት እንደዚህ ነኝ። ቤተሰቦቼም አያውቁም ነበር ይሄን ጥፋቴን፣ ደብቄው ነበረ። የሆዴን በሆዴ ብዬ ነበር ያስቀመጥኩት። ልጅቷ ግን በእኔ ምክንያት ተጎድታ ነበር፣ ግን ማንም አላወቀላትም ብዬ ያንን አነሳው፣ ይቅርታ ጠየቅኩኝ። ከመልካም ወጣት በኋላም ራሱ በጣም ብዙ ስራ ተሰርቷል በዚህ case ማለት ነው። ይህንን situation መፈታት ስለነበረበት እሷንም ይቅርታ መጠየቅ፣ አንዳንድ ከ family ም ጋር ቅርርብ መፈጠር ስለነበረበት ይሄ personal ነገር ነው፣ ብዙም እዛ ውስጥ አልገባም። ያንን ነገር settle ሆነ ወይም ተስተካከለ ማለት ነው። አሁን እኔ ይህንን ምስክርነት እየመሰከርኩ እያለ ሰዎቹ ወይንም ደግሞ ብዙ ወጣቶች ደንግጠው ነበር ብለው ነበር። ኧረ እንዴት የሚሰቀጥጥ ነገር ነው የሚያወራው ይሄ ልጅ ብለው፣ አንዳንዶቹ ደግሞ አልገባቸውም ያልኩትም ነገር በመሰረቱ ምን እንዳልኩም እራሱ አልገባቸውም። እና የሆነ ነገር ብሏል በቃ ስለ oral ምናምን አለ ነው ያሉት። ምን ልበል፣ what am I talking about የሚለውን ነገር they didn't notice it። እና በጣም በቃ ያንን ነገር ካወራው በኋላ ቀለለኝ። ምክንያቱም ለአስራ ምናምን ዓመት፣ ከ9 ዓመት አንስቶ እንዲህ ክደኸው የነበረውን፣ እኔ በዛን ሰዓት 13 ዓመቴ ምናምን ነበር ይሄ ነገር ይሄ incident happen ሲያደርግ ማለት ነው። ከዛ እንደነገርኩ ይህንን ነገር ሳወራ ተደናገጡ ልጆች። አብዛኛው ደግሞ አልሰማኝም፣ ያልኩትንም እስከናካቴው አልሰማኝም። ከዛ ጓደኛዬ ነበር አብሮኝ እዛ ሄደ፣ የሰፈሬ ልጅ ነው። ይዘምራል እኮ ዘማሪ ነበረ ድሮ አለ። ምክንያቱም አንድ የቤተ እምነት ውስጥ ነበረ እኔና እሱ የምንሄደው፣ እዛው ሰፈራችን ውስጥ አንድ የቤተ እምነት ውስጥ ነበር የምንሄደው እና ይዘምራል እኮ ይሄ ልጅ ሲል ወዲያው እስቲ ይዘምር ተባልኩኝ ማለት ነው።
Choir ታገለግል ነበር።
አዎ።
እኔም ደግሞ ደስ ይለኛል እሺ አልኩኝ። ምክንያቱም እዛ ጋር ስወጣ ሎቴ አድርጌ ነበረ የምጠቀመውን አንዳንድ አጸያፊ የሆኑ ነገሮችን በኪሴ ይዤ ነበረ። የተለያየ አይነት የሲጋራ ሱስ ላይ ነበር የነበርኩት እና በዛ አጋጣሚ ዘምር ሲለኝ ገረመኝ። እኔ እውነት ገረመኝ። እንዴት ማለት እኔ okay መዘመር ለኔም ይፈቀዳል ማለት ነው አይነት እሳቤ ውስጥ ገባው። እሺ አልኩኝ፣ ዘመርኩ። ከዘመርኩ በኋላ አብዛኛው የክርስቲያን ማህበረሰብ፣ ብዙም ባይባል አብዛኛው ሊባል በሚባል ሁኔታ ሊባል በሚችል ደረጃ እሱን መዝሙር ከዘመርኩ በኋላ ሰው እኔን ዘማሪ ነው የሚል አይነት አስተሳሰብ እንዳለውም አውቃለሁ። እኔ ግን by the way ዘፈንን አይደለም ትቻለሁ ያልኩት የዛን ሰዓት። ምስክርነቱን ደግመንም ማዳመጥ እንችላለን። አንድም ስለ ዘፈን የተወራ ነገር የለም። ቢወራ ኖሮ ምናልባት አሁን የመለስኩትን ነው የምመልሰው። የዛኔ እኔ ሙዚቃ እወዳለሁ፣ ኢየሱስ ዘፈንን አይጠላም የሚል አቋም ነው ያለኝ ብዬ ለማስረዳት ሞክር ነበር። እና አንዳንድ ጊዜ ደግሞ ምን ብዬ አስባለሁ መሰለ፣ ከጥያቄው ሳልወጣ ማለት ነው፣ መጽሐፍትን ማንበብ ጥሩ ነው። Just የበለጠ መረዳት እንዲኖረን ብዙ መጽሐፍት የነ ዮናስ ጎርፌን አሁን ቤት ያጣው ቤተኛ የሚል መጽሐፍ አለ። በጣም detail deep ገብቶ ነው ስለ Greek terminology እያነሳ አሁን ካለው ትውፊት ጋር እያነጻጸረ የሚናገረው ማለት ነው።
ስለዚህ በመልካም ወጣት ስልጠና ተለውጫለሁ ነው የምትለው?
አዎ፣ በመልካም ወጣት ስልጠና በደንብ ነው የተለወጥኩት። ግን አሁን ሚዲያም ስለሆነ ብዙ ሰውም ስለሚመለከተው ግልጽ አድርጌ ላውራ። ግልጽ አድርጌ ሳወራ ትምህርቱን ስልጠናውን ከወሰድኩበት ጊዜ ጀምሮ የትኛውንም አይነት ሱስ መጠቀም አቆምኩኝ። Stop ነው ያደረኩት ወዲያው ማለት ነው። እዛው ነበረ ለ2 ወር 3 ወር ገደማ ቆየው ሐዋሳ ከተማ ውስጥ እዛው church ውስጥ ማለት ነው። Church ውስጥ ነበር የቆየነው። በጣም ሊባል ከሚችል ሁኔታ በላይ ብዙ ወጪ ወጥቶብናል። እዛ እኛ እንድናቆም እንድንስተካከል ማለት ነው። ሌላ motive የለውም። እንድንስተካከል ከተለያየ ከአልባሳት ጀምሮ ከምግብ ጀምሮ ብዙ care ተሰጥቶን ነበረ። ከዛ እነዛን 2 ወራት withdraw አድርጌ ቀጠልኩ፣ በዛው ገፋ። ከዛ እንደዚሁ እያለ 7 ወር እንደዚህ 8 ወር አይነት ጊዜ ላይ ደረሰ። ከዛ የሆነ ጊዜ relapse አረኩኝ። Relapse ደግሞ it is expected ማለት we don't lie to ourselves፣ ይሄ obvious ነውና በጊዜው እንደዛ አቁሜ የነበረው ነገር ላይ ተመለስኩኝ ማለት ነው። ያኔ በምልህ ሰዓት አሁን ላይ ባለኝ status፣ at the present moment now፣ አሁን ባለኝ status የምንም አይነት ሱስ ተገዢ አይደለሁም። Like የምንም ማለት ነው። Even ራሱ ቡናውን ቆንጆ ነው አይደለ? ቡና ጠጣለህ ምናምን እንደዚህ ከጓደኞች ጋር፣ እሱ ራሱ addiction ሊሆን አይገባም። ቡና እንኳን ቶ ሲጋራውን ቶ መጠጡ ጫቱንም ቶ ነገር ግን ቡና እንኳን ሱስ ሊሆንበት አይገባም አንድ ሰው። እና addiction ን define ስናደርገው እንዴት ነው define የምናደርገው ከተባለ እኔ እዚህ area ላይ ብዙ እውቀት የለኝም፣ ግን ካለችኝ ትንሽ እውቀት ተነስቼ አንድ ሰው በ24 ሰዓት within 24 hours የአንድ ነገር ጥገኛ አለመሆኑን ካረጋገጠ ያ ሰው addicted አይደለም ወይንም ደግሞ የዛ ነገር ጥገኛ አይደለም ማለት ነው። እንበልና አሁን ለምሳሌ ሲጋራ የሚያጨስ ሰው አለ እንበል። ሲጋራ የሚያጨስ ሰው ቢኖር ያ ሲጋራን የሚያጨሰው ሰው በራሱ ፍቃድ ለ24 ሰዓት ያንን ሲጋራ ካላጨሰ፣ ምንም ክሊኒክ ሳይተኛ ወይ ደግሞ የሆነ አደጋ ሳያጋጥመው ማለት ነው፣ ያ ሰው addicted አይደለም። Addicted ለመሆን ደግሞ ወዲያው አይደለም ሰው addicted የሚሆነው። ልምድ ራሱ ለመገንባት በትንሹ 3 ሳምንት ያስፈልጋል አንድን ነገር ልምድ ለማድረግ ማለት ነው። እና ይህንን በተመለከተ ያለኝ አስተሳሰብ ይሄ ነው። እኔ አሁን ባለኝ ሁኔታ ሲጋራም አላጨስም፣ ጫትም አልቅምም፣ ወይን ከጠጣው ነው። እሱንም በጣም like እንዴት ብዬ ልንገርህ፣ ከስንት አንዴ ማለት ነው። እሱንም የጠርሙሱን ጨርሼ ቁጭ ነው የምለው በቃ ብዬ ውሃውን አልቀይረውም ወደ ወይን ለማለት ነው። ብዙ ክርስቲያኖች እንደሚቃወሙ አውቃለሁ የወይንን እንትንና መጽሐፍ ቅዱስም አጠጣ የሚል ነገር እኔ አላውቅም። እኔ አትስከሩ እንደሚል ነው የማውቀው። እሱንም እንግዲህ መምህሮቻችሁን መጠየቅ፣ እኔ መለኪያ ልሆን አልችልም። የአስተምህሮ የ doctrine ቱንቢ ልሆን አልችልም። እኔ አይደለሁም። ያለኝ አመለካከት ይሄ ነው እና አንድ ለመጨመር ያክል ስለ ሱስ ስለሆነ የጠየከኝ ማለት ነው። ለመጨመር ያክል ትንባሆ ሞኖፖል ድርጅቱ ትንባሆን ካመረተ በኋላ የሚለጠፉ ስዕሎች አሉ። ድሮ በጽሁፍ ብቻ ነበር። ያው ትንባሆን ማጨስ የሳምባ በሽታ ያስከትላል የሚሉ ጽሁፎች ናቸው። አሁን ግን ካየ በጣም horrific ነው። ጥርሱ እርግፍግፍ ያለ ምናምን እንደዚህ ልቡ የተቀደደ ምናምን ያደርጋሉ። ለምንድን ነው product ኣቸው እንዳይሸጥ ፈልገው ነው? ትንባሆ ሞኖፖል ለገቢው የማያስብ ድርጅት ነው ወይ? ድርጅት አሁን የየትኛውም ድርጅት አላማው ምንድን ነው? Profit maximization ነው። የየትኛውም ድርጅት አላማ ገቢውን ማሳደግ ነው። ሌላ ምንም አላማ የለውም። ትንባሆ ሞኖፖል ለምንድን ነው እንደዛ የሚያደርገው ስትል ይሄ ነገር ስለሚጎዳ ነው። አለቀ። ምንም ሌላ እንትን የለውም። እስቲ ለሲጋራ የሚሰራ ማስታወቂያ አይተህ ታውቃለህ? በቴሌቪዥን በየትኛውም ሀገር wow ሲጋራ ሲለኩሱት የሚያረካ ምናምን የለም፣ አይሰራም። Because ይጎዳሃል፣ የሚጎዳህ ነገር ነው። እስቲ ውጣና መንገደኛ ጥጉን ይዞ አንድ የሚያጨስን ሰው ጠጋ ብለህ ወንድሜ ሲጋራ ልጀምር አሰብኩ፣ እስቲ አንተ ልምዱ ስላለህ ከተመክሮ እስቲ የሆነ ነገር ንገረኝ ብትለው ይቅረብ ነው የሚልህ። ወይ የራስ ጉዳይ ሊልህ ይችላል። ጀመርክ አልጀመርክ የራስ ጉዳይ ልትባል ትችላለህ። ወይ ደግሞ ይቅርብህ። አስተዋይ ሰው ከሆነና ለአንተ ጥሩ ምክር ሊመክር ካሰበ ይቅርብህ ነው የሚልህ። እና ከዛ አንጻር እኔ አሁን የየትኛውም ሱስ ተገዢ አይደለሁም አሁን ላይ ማለት ነው። እና ያንን ይመስላል።
አሁን ስትነግረኝ ከነበረው ነገር አንጻር ስለ አስተማሪው ምሳሌ አንስተህልኝ ነበረ። አንድ ወላጅ ልጁ በብዙ ትምህርቶች ቢወድቅ የሚከሰሰው አስተማሪው ሳይሆን ልጁ ነው ብለኸኛል። እና ስለዚህ ወድቄያለሁ fail አድርጌያለሁኝ ብለህ ነው የምታስበው ወይስ ደግሞ ከመልካም ወጣት ትምህርት fail አድርጌያለሁ ነው ወይስ ምንድን ነው?
እኔ እያልኩ ያለሁትኝ ወይንም ደግሞ ለማለት የፈለግኩት ነገር ምንድን ነው፣ የልጁ ምሳሌ ሳነሳ ልጁ ከወደቀ ተጠያቂው መሆን ያለበት ልጁ ነው እንጂ የመልካም ወጣት ትምህርት የማይረባ ስለሆነ ልጁ የማይረባ ሆነ የሚል ድምዳሜ ላይ መድረስ አይቻልም።
ስለዚህ አንተ ወደ ዘፈን ህይወት ለመግባትህ መልካም ወጣት ምንም የሚጠየቀው ነገር
የለም። አይደለም። መልካም ወጣት ከኔ ከግለሰቡ በተጨማሪ ማንን መጠየቅ ይቻላል? ሰው እኔ ይገርመኛል፣ ጣት ሲጠቁም አንደኞች ነን እንትና ነው ለማለት እንላለን። ሁላችንም በባህሪያችን ለውድቀታችን ተጠያቂ ማድረግ አንፈልግም ራሳችንን ብንወድቅም ማለት ነው። ማለት የምንፈልገው እንትና ነው እንትና ነው ማለት ነው የምንፈልገው። Basically እኔ ሙዚቃ እንደነገርኩ በጣም ከ elementary class ጀምሮ ሰማለሁ ሙዚቃ። አብረውኝ የተማሩ ተማሪዎች ያውቃሉ። Magic Carpet School high school ስማር Magic Carpet School ነው የተማርኩት። በዚህ አጋጣሚ እንዲሁም በጣም ወዳቸው አስተማሪዎች አሉኝ እዛ በጣም ሚስተር ፀሐዬ የሚባሉ፣ አንድ ወንድዬ የሚባል ሚስተር ወንድዬ አሁን ወልዷል። እንደ አባት ነው የማየው። ወጣትም ቢሆኑም አከብራቸዋለሁ። ያውቃሉ። Talent show ላይ እንደምዘፍን ያውቃሉ። ትምህርት ቤት ውስጥ talent show ይቅርና ክፍል ውስጥ እንደምዘፍን ይታወቃል። እና አንዳንድ ጊዜ ሁላ ሚስተር ፀሐዬ በጣም ማከብራቸው አስተማሪ ናቸው። እና እዛ Magic Carpet በሚያስተምሩን ጊዜ English teacher ኣችን ናቸው እሳቸው። እሳቸው የምለው by the way እድሜው በጣም ተልቆ ሳይሆን I respect በቃ ይሄም ማለት ነው። እና አንዳንዴ ሁላ period ላይ የተማርን ራሱ ምናልባት listening exercise ካለ ወይ የሆነ exercise ካለ እስቲ ዝፈን ይለኛል። እንዴት ደስ እንደሚለኝ ማለት ነው። በቃ ሳስበው ራሱ ይገርመኛል። እና ልልህ የፈለግኩት ነገር አሁን ድንገት የተፈጠረ ነገር አይደለም። ሰው ድንገት ስላወቀው ምናልባት በጣም ሰቅጥጦት ሊሆን ይችላል። እና ይሄ ከኔ ከ development ኤ ጋር አብሮኝ ያደገ ነገር ነው።
ከስልጠናው በኋላ ከአገልጋይ ዮናታን ጋር ያላችሁ ግንኙነት ምን ይመስል ነበረ? አሁንስ እንደዚህ ይህንን ነገር ካየ በኋላ ምን አይነት ምላሽ አለው? አሁንስ ትገናኛላችሁ ወይ ከሱ ጋር?
አገልጋይ ዮናታን አክሊሉ ከስልጠናው በኋላ በጣም በብዙ ሌሎች ስልጠናዎች public ያልወጡ ትምህርቶችን ያስተምረን ነበረ።
እኔ እንዲሁም አንዳንዴ ይገርመኛል። Even በሚያስተምረን ጉባኤ ውስጥ ራሱ አያፍርብንም። ፊት ለፊት ነው የሚያስቀምጠን። ምድረ ዱርዬ ብሎ ጥሩ ጥሩ ደና ደና የሆኑ ሰዎችን፣ ትልልቅ ትልልቅ ሰዎችን ፊት ለፊት ሊያስቀምጥ ይችል ነበር። በጣም ብዙ ስልጠናዎች ነበሩ ከመልካም ወጣትም በኋላ። እኔ እንዲሁም እዛ መልካም ወጣት ሙሉን ነው የቆየሁት ስልጠናው ላይ፣ ትምህርቱ ላይ። እኔ እንግዲህ እስከማውቀው እስካለኝ እውቀት ምንም አይነት ችግር እንደሌለው ነው የማውቀው። የሚጠቅም ትምህርት ነው እንደሆነ ነው የማውቀው። ዘፈኑን በተመለከተ ግን ዮናታን አክሊሉ በጣም እንዳዘነ ነው ልነግርህ የምችለው፣ ደስተኛም እንዳልሆነ። እንዲሁም ቃል በቃል ያለውን ስነግርህ፣ እኔ ቆይ ለዚህ ነው ማለት ነው እንደዛ ደክሜ ያስተማርኩ፣ ለዚህ ነው የለፋሁት፣ ምላሽ ይሄ ነው፣ በጣም ነው ማዝነው አለ። በጊዜው እኔም በቃ መልስ መስጠት አልቻልኩም ነበር። ምን ብዬ መልስ እሰጠዋለሁ? አንድ ሰው እንደ አባት፣ እንደ መንፈሳዊ መምህር፣ እንደ ቤተ እምነት መሪ እንደዚህ የሆነ ቦታ ላይ ሲጠብቅህ ሳትሆን ስትቀር ያዝናል። እና ይህንን ያው በጣም ይቅርታ ጠይቃለሁ። ሰውን ባላሳዝን እኔ ደስ ይለኛል። እዚህ ምድር ላይ ስኖር ሁሉንም ሰው ደስ ማሰኘት ብችል ኖሮ በጣም ደስ ይለኝ ነበር። ግን አይሆንም፣ ታውቃለህ። አንድ ነገር ለመስራት ስትል ደግሞ በቃ የምታሳዝነው ሰው ይኖራል። ከዛ አንጻር ደስተኛ እንዳልሆነ አውቃለሁ።
እዚህ የምስክርነቱ ቪዲዮ ላይ እናትህ ሲናገሩ ከሰማሁት ውስጥ ከዚህ በፊት ከቤተ ክርስቲያን ወጥተህ ወደ ሱስ ውስጥ እንድትገባ ምክንያት የሆነ አንዱ ነገር በቤተ ክርስቲያን አገልጋዮች ቅር መሰኘትህ ነው ብለው ሲያወሩ ሰምቻለሁ። እዚህ ወደ ከሱስ ወጥተህ ነበር በመሀል፣ ከዛ ደግሞ እንድትመለስ የሆነ ነገር እንደዛ እንደሆነና በቤተ ክርስቲያን አገልጋዮች ተበሳጭተህ ወጥተህ ሲጋራ እያጨስክ ወደ ቤት እንደመጣ
ብላ ነበር። እውነት ነው። አዎ፣ እውነት ነው።
ምናልባት እንደዛ አይነት ምክንያት ኖሮ ይሆን አሁን ወደ ዘፈኑ እንድትገባ ምክንያት የሆነ፣ ወይም ደግሞ ይሄኛውን መንገድ በተለየ መንገድ አሁን እንድትመርጠው ያደረገ ምክንያት እንደዚህ አይነት ይሆን?
በፍጹም በፍጹም አይደለም። ቢከፋ ቢከፋ አሁን የሃይማኖት ቦታ ይከፋል? ከውጭው ዓለም የሃይማኖት ቦታ ይከፋል? አይከፋም። ውጭ ያለው ክፋት ይብሳል። By the way ይሄ ይታወቃል እኮ። አሁን በ even በየትኛውም አግባብ የሃይማኖት ቦታ ሊሄድ ነው ብትል ሂድ ነው የምትባለው። ዶክተር ይከለክልሃል። አሁን የሆነ ሕክምና እየሰጠህ እንትን እንትን አቁም፣ ቤተክርስቲያን እንዳትሄድ፣ ወተት እንዳትጠጣ አይልህም። ሁሉም ሰው እምነትህን ወደዛ እንድትሄድ ነው የሚያበረታታክ። አግኝተኸኛል። እና የለም፣ እንደዚህ አይነት ችግር አልተፈጠረም። ቅራኔ ከሰው ጋር ስለተናደድኩኝ ማንን ለመንካት ብዬ አደርጋለሁ። እኔ እንደዚህ አይነት ህይወትም የለኝም። Actually ለሰዎች ብዬ የምኖረውም ህይወት የለኝም። ደግሞ ያስቀየመኝም ሰው የለም። እንዲሁም በሚገርም ሁኔታ church ሊሰጠኝ የማይገባው ቦታ ነው የተሰጠኝ። ጭራሽ deserve የማላረገው place። I mean it፣ በእውነት I mean that። እና that ይህንን በደንብ መናገር የምችለው ነገር እሱ ነው። Mother ስላወሩት ነገር ትንሽ ያልተጨረሰ ሀሳብ ስለሆነ ላብራራው እና ቆይቷል። አሁን አይደለም ሲጀመር እሳቸው ያነሱት ሀሳብ የተፈጠረው ወደ 6 ዓመት ምናምን በፊት እንደዛ ነው። እና ምን ሆነ መሰለ፣ እኔ ቁምጣ በጣም እወዳለሁ፣ ሰፋፊ ልብስ እወዳለሁ እና ሰፈር ውስጥም በብዛት የማደርጋቸው ሰፋፊ ልብሶች ነው እና ጃም እያደረጉ መሄድ እንደዚህ ነጠር ነጠር እያደረጉ ደስ ይለኝ ነበር። እና አንድ ቀን እንደዛ ቁምጣ ለብሼ እንዲህ እንዲህ እያልኩኝ ስገባ ከአንድ ትልቅ አባቴ ሊሆኑ ከሚችሉ ሰው ጋር ተገጣጠምኩ፣ እዛ ቤተ እምነት ውስጥ ማለት ነው። ከዛ ና አለኝ። እሺ ብዬ፣ ምን የየትኛው አሜሪካዊ ሆነህ ነው አንተ ቁምጣ የምታደርገው አለኝ። ከዛ እኔ በጊዜው እንደ አሁን ቢሆን እንደዛ ቢሉኝ አረጋሺ ልክ ኖት ብዬ ነበር ማልፈው። ግን በጊዜው እኔ ወጠጤ እየሆንኩ ነበር። በቃ ጓደኞቼም ያያስኳቸውም ጓደኞች የሚሰጡት ምላሽ ለእንደዚህ አይነት ነገር ያስተማሩኝም የሚያስተምሩኝም ጓደኞቼ ናቸው። በቃ ማንንም እንዳሰማ የሚል ትምህርት ነው የተሰጠኝና የትኛው አሜሪካዊ ስለሆንክ ነው ሲሉኝ እኔም አጸፋዊ ምላሽ ሰጠኋቸው። ካሊፎርኒያ ምናምን አይነት ምላሽ ማለት ነው። የትኛው አሜሪካዊ። ከዛ መጥተው እሳቸውም አንገቴን ያዙኝ ማለት ነው። ምዕመንም አለ፣ ብዙ ሰዎች አሉ። ወሰዱና እንደዛው አንገቴን እንደያዙኝ ደግሞ እሳቸውም እንደ እድሜያቸውም አይደሉ፣ ብሩስሊ በላቸው በቃ። እኔማ የሆነ ድብቅማ ትምህርት አላቸው እስካሁን የምጠራጠረው ማለት ነው። ስማቸውን አላነሳም። ከዛ ቆርቆሮ ላይ ልጥፍ አደረጉኝ። በህግ አምላክ አልኩኝ ወዲያው ማለት ነው። በህግ አምላክ አልኩኝ። በህግ አምላክ። ከዛ በጣም ተሰማኝ። እንዴት እንደዛ ያረጋሉ እሳቸው ትልቅ ሰው አይደሉ ወይ ምናምን። ከዛ ይሄ ብቻ አይደለም ሱሬንም እንዲህ ሊያወልቁትም ምናምን ታገሉኝ። ከዛ አስበው እንግዲህ ሴቶች ሲስቁብህ ማለት ነው። እንዴ በጣም በቃ እግዚአብሔር ሲረዳኝ ከውስጥም የውስጥ ልብስም አድርጌ ነበር እንጂ በጣም ቅያሜው የከፋ ነበር የሚሆነው። ከዛ ሱሪንም ሊያወልቁት ታገሉኝ። እሳቸው ልክ ናቸው። በቃ መቆጣታቸው ነው መግረፋቸው ነው በእሳቸው እሳቤ። እኔ negativity ለማውጣት አይደለም፣ negative ነገር ሰሩ ማለት አይደለም። እንዲሁም እሳቸው ልክ ናቸው ብዬ ነው የማስበው። አንድ ለምን በለኝ አሁን ብዙ አይተህ ከሆነ ሌላ የክርስቲያን አማኞች ተረድተኛል እና ልክ ናቸው እሳቸው መቆጣታቸው፣ ግን የተቆጡበት አካሄድ ግን አግባብ የለውም። አንድን ያልወለድከውን ልጅ አማንቁርቱን ይዘህ ቆርቆሮ ላይ ብለጥፈው ምላሹ ምን ሊሆን እንደሚችል obvious ነው እና ከፋኝ። ቤትም ይሄን ነገር ያውቃሉ። አባቴ ያውቃል፣ እናቴ ታውቃለች። እኛ ነን ያስወጣ ነው ብሎ እንዲሁም የሆነ ሰዓት father ሲናገር ነበር። በእኛ ስህተት በእኛ ያለው father በእንትና ስህተት ማለት ስላልፈለገ ነው። አካል ነን እሳቸውም እና ከዛ በኋላ አሁን ካልኩ ሰው ጋር ሰላም ፈጠርን፣ ይቅርታ ተጠያየቅን። ቁርሾ የለም፣ እንደዚህ ቅያሜም የለም።
ስለዚህ አሁን በቤተ ክርስቲያን ውስጥ የማገልገል ሀሳብ አለ? በዝማሬ ቤተ ክርስቲያን ውስጥ የማገልገል ሀሳብ አለ አሁን?
እኔ መዝሙር እዘምራለሁ። ማንም ደግሞ አትዘምር ሊለኝ አይችልም። የምዘምረው ቤቴ ውስጥ ነው። ከዚህም በፊትም አጫውቻለሁ። ማታ ጊዜ አለችኝ፣ የራሴ ጊዜ አለችኝ። በእሷ time ላይ ለፈጣሪ ዝማሬ ማቅረብ ካለብኝ፣ ጸሎትን ማቅረብ ካለብኝ ግንኙነቴ ከፈጣሪ ጋር እስከሆነ ድረስ ያንን አደርጋለሁ። የኔን ሀሳብ በልዩነት የሚቀበሉ ሰዎችን ካሉ እቀበላለሁ። ልክ አይደለህም ግን ደግሞ ጓደኛዬ ነህ ካለኝ አንድ ሰው ጓደኛዬ ነው ግን ልክ አይደለህም ብሎኛል። በቃ ያ ጓደኝነታችንን affect አያደርገውም። ልክ እንደዛው በቤተ እምነት ውስጥም ሆኖ የትኛውም ቤተ እምነት ሊሆን ይችላል ሆኖ እኔም በልዩነት የሚቀበለኝ ማህበረሰብ እስካለ ድረስ እኔ avoid የማድረግ idea ም ሀሳቡም ፕላንም የለኝም።
ስለዚህ አሁንም ቤተ ክርስቲያን ብትቀበልህ ገብተህ እንደ በፊቱ በዝማሬ ማገልገል ሀሳብ አለ ማለት ነው።
No, by the way በፊትም እኮ በዝማሬ እኮ እያገለገልኩ አልነበረም። እኔ member ነው የነበርኩት፣ አባል ነው የነበርኩት የዛ ቤተ እምነት። ምናልባት ፎርሞቹን ማየት ቢቻል ኖሮ ታያቸው ነበር እና በቋሚነት የነበርኩበት አገልግሎት አልነበረም ዝማሬ። አሁን አንተ በምትለኝ ደረጃ በዛ ቤተ እምነት ውስጥ እኔ ቋሚ የዘማሪ አገልጋይ አልነበርኩም። ይሄ በጣም ግልጽ ነገር ነው። ምናልባት እዛም ያሉ ሰዎች የሚያውቁት ነገር ነው። ይሄ የሚታወቅ ነገር ነው። መልካም ወጣት ላይ ስለዘመርኩኝ ከዛ ተነስቶ ይሄ ልጅ ዘማሪ ነው በቃ ተብሎ መደምደም አይቻልም። ቀርቦ ማዋራት ያስፈልጋል። የምሰራውን ነገር ማየት ያስፈልጋል። የትኛውን single አውጥቼ ነው ቆይ ዘማሪ ነው የምባለው? አውጥቻለሁ እኔ የመዝሙር single ወይ አልበም አውጥቻለሁ? አላወጣሁም። አንድ ዘማሪ አልበሙ ቀርቶ single እንኳን ሳያወጣ ያን ሰው ዘማሪ ነው ማለት ትንሽ ይከብዳል። ባይሆን ይዘምር ነበረ፣ ዘምሮ ያውቃል የሚሉ ቃላቶች ሊገልጹት ይችላሉ ብዬ አስባለሁ።
ስለዚህ መዘመር ትፈልጋለህ ወይስ አትፈልግም? በቤተ ክርስቲያን ውስጥ ያለ አገልግሎትን ማገልገል ትፈልጋለህ ወይስ አትፈልግም?
እንደነገርኩህ ልዩነታችን በጣም የሰፋ ነው። አሁን ያለኝን አቋም accept አድርጎ የሚቀበለኝ ቤተ ክርስቲያን ካለ የመሄድ ዓላማ አለኝ። አገልግሎት ደግሞ ማለት መድረክ ላይ መውጣት አይደለም ብቻ አይደለም። መድረክ ላይ መውጣት ብቻ አይደለም። አሁን ለምሳሌ ብታጸዳ ቤተ ክርስቲያኑን አገልግሎት አይደለም እንዴ? አገልግሎት እኮ ነው። መጥረጊያ ይዞ ጸዳ ጸዳ ሸረሪት ድሩን መጥረግ ይሄ አገልግሎት ነው። ገንዘብ ካለ እያየ በቃ ቤተክርስቲያኗ እየተቸገረች ዝናብ ሲዘንብ በዛ ጋር ጎርፍ በዚህ ጋር ዶፍ ምናምን እየወረደ ሰው በቃ ውስጥ የኖህ መርከብ ውስጥ እንዳለ እየተሰማው ስብከቱ ስለ ኖህ መርከብ ሲወራ ምናምን በሚመጣ ከሆነ ማድረግ አገልግሎት ማድረግ ያለብህ ምንድነው? ጣሪያውን ማሰራት ነው። ያንን አገልግሎት ነው እንለዋለን። Basically እኔ myself I am not a gospel artist by this time። ማለትም እኔ አሁን ባለሁበት ነባራዊ ሁኔታ የቤተ እምነት ሙዚቀኛ አይደለሁም። አሁን ብቻም ሳይሆን በፊትም በቋሚነት ዘማሪ ሆኜም አልነበረም፣ አባል ነበርኩ። ያንን ብዙ ፎርሞችም አሉ ማሳየትም እንችላለን ወደፊት እንትን ብለን ተነጋግረን ማለት ነው።
ይህንን ነገር ያዩ ሰዎች ያሉ የተለያዩ ሰዎች የሚሰጡ አስተያየቶች ይኖራሉ ብዬ አስባለሁኝ እና የሰዎችን አስተያየቶች እንዴት አያቸው?
የሰዎችን አስተያየት comment ኦች ሳይ የምቀበለው በሁለት መንገድ ነው። አንድ የሚሳደቡ ሰዎች አሉና በሁለት መንገድ አየዋለሁ። አንዳንዱ ከፍቅር ነው። ከፍቅር ነው ማለት አሁን ለምሳሌ ወንድምህ ታላቅ ወንድም ቢኖርህና የሆነ ጥፋት አጠፋህ እንበል እና ስታጠፋ አንተ አናትህን ነው የምልህ አይንህን ነው ማጠፋልህ ምናምን ቤት ባገኘህ ምናምን ቢሎ ቢቆጣ የተናገረውን ንግግር እንደወረደ አተረጉመውም። ውስጡ ፍቅር አለው። በጠረባም ቢልህ ፍቅር አለው ውስጡ። ወንድምህ ነው። አባትህ በጣም የሚያስነውር ጥፋት አጥፍተህ ቤት ስትመጣ ዱላ ይዞ ቢጠብቅህ ዱላው ላይ ፍቅር አለ እና ልክ እንደዛው እኔን ስለሚወዱኝ እና እንዴት ሙዚቃ እንዴት ዘፈን እንዴት መውረድ አልሆነም ወይ ብለው የሚሉ ሰዎች አሉ። በልዩነት ማምን ሰው ነኝ። ልክ አይደላችሁ ማን ስለሆናችሁ ነው እናንተ ምናምን ምናምን አይደለም። I accept it፣ እቀበለዋለሁ። ምክንያቱም የምቀበለው ለምንድን ነው? It is የሀሳብ ልዩነትን መቀበል መቻል አለብን። በቃ ካደግን ወደዛ ነው ማደግ ያለብን እና እቀበላቸዋለሁ እንደዛ የሚሉኝ። ግን አሁን ትንሽ እየከበደኝ ያለው ትንሽ ከዛም ደግሞ የሚያልፍ ዛቻም ምናምን የሚጽፉ comment ሰው ሁሉ እያያቸው ማለት ነው እንደዛ የሚጽፉ አሉ። እና ያንን መናገር የምፈልገው ዲሞክራሲያዊ መብት አለው አንድ ሰው ያመነበትን ነገር ባመነበት ማሰራጫ መልኩ ማሰራጨት ይችላል። ይህ ህገ መንግስቱ ላይ የተጻፈ ነው። Article 29 ላይ አለ። It's constitutional right every person has እና ከዛ አንጻር ልክ ነኝ ብዬ አስባለሁ። ሙዚቃ መስራቴንም ደግሞ አላቆምም። After all ህይወት ማለት እሱ ነው ለኔ እያደግኩ የሚሄድበት ጉዳይ ነው እና እንደዚህ እንደዚህ አይነት feedback ኦች አሉ። በአጭሩ ብዙ ሁሉም ዝርዝር ውስጥም ባልገባም እንደዚህ አይነት አሉ። የሚደግፉኝ ደግሞ አሉ። በርታ፣ ትክክል ነው፣ ኢየሱስ እኮ ዘፈን አይጠላም የሚሉኝም text ኦችም ይደርሱኛል። ሁሉንም እንዳመለካከታቸው አከብራለሁ። I respect people's opinion, even if it is negative to me, I just accept it። የሌሎችን ሰዎች ሀሳብ ባይመስልንም ልክ አይደለም እንኳን ብለን ብናስበው መቀበል መጀመር አለብን። ያ ነው ዋናው ነገር every time። እና comment ኦቹ ይህን ይመስላሉ በአጭሩ።
ለምሳሌ የተለያዩ በወንጌላውያን አማኞች ውስጥ ነን ብለው የሚሉ ነገር ግን በዘፈን ህይወት ውስጥ ደግሞ ያሉ ሰዎች አሉ። እነ ዘሪቱን፣ እነ ሄኖክ መሀሪ የተለያዩ ሰዎችን ማንሳት እንችላለን። እና እነዚህ ሰዎች በተለያየ ጊዜ የዝማሬ ቪዲዮዎችን ደግሞ ሲለቁ እናያለን። ስለዚህ በእንደዛ አይነት መንገድ እሳ የመስራት ሀሳብ አለ?
በነገራችን ላይ አሁን ያነሳቸው
ዘሪቱም ሄኖክ መሀሪም ቢሆኑ በጣም በጣም ማከብራቸው፣ ምወዳቸው፣ በጣም ቦታ የምሰጣቸው አርቲስቶች ናቸው። እንዲሁም ከአርቲስትም በላይ they are revolutionary ብዬ አምናለሁ። Revolutionary ናቸው ብዬ አምናለሁ። በተለይ ዘሪቱ። እና እኔ አላቅም መች እነሱ የደረሱበት ደረጃ ላይ እንደምደርስ አላቅም፣ ግን እመነኝ ትግሉን ግን አላቆምም። እስካለው ድረስ መማር፣ አዲስ ነገር ማወቅ፣ ራሴን ማሳደጉ አላቆምም እና በጣም ነው የምወዳት ዘሪቱን። የሆነ single ሰርታ ሰምተዋል። የወደደኝ ማነው ያለ ምክንያት እንደው ሳይኖረኝ በጎነት አንድ የሚያስወድደው ያላካበደብኝ ራሱን አክብዶ እያገለገለኝ በብዙ ተዋርዶ ታዲያ ልቤ ለማን ነው የሚገባው? ታዲያ ልቤ ለማን ነው የሚገባው? እያለ ይቀጥላል። እኔ ዘሪቱን በጣም ነው የምወዳት። ብታቀኝ ደስ ይለኝ ነበር። እንዲሁ ማለት ስለ ሚዲያ ሳይሆን፣ ስለ ሚዲያው attention ብዬ ሳይሆን ባዋራት ምናምን ብዬ አስባለሁ ብዙ ጊዜ ማለት ነው እውነት። እና ምናልባት ያው ሰው እስካለ ድረስ አይታወቅም ምን እንደሚያገናኘው። እና ብዙ ጥያቄዎች ጠይቃት ነበር። እንደ እህት፣ እንደ ታላቅ sister ብዙ ነገር ብጠይቃት ደስ ይለኝ ነበር። I really really በጣም ነው respect የማደርገው ዘሪቱን፣ በጣም ነው የምወዳት እና respect የማደርገው። እኔ በጣም ነው በእውነት የሚገርመኝ፣ እንዲሁም አልተጠቀምንባቸውም ብዬ አስባለሁ። Including by the way የኛንም ቤተ እምነት ውስጥ ያሉ ዘማሪዎች አንዳንድ መጥቀስ ካስፈለገ ሶፊያ በጣም እኔ ይገርመኛል። አንዳንድ ሰው እሷን ሲናገራት ስሰማ እንዴት እንደሚገርመኝ ማለት ነው። ለምን እንደሚገርመኝ ልንገር። ሶፊያ ማለት ማንም የፕሮቴስታንት እምነት ውስጥ ያለ ሰው ያውቃታል። አልበሟን ስታወጣ በእሷ አልበም ነው እኛ ጥርሳችንን የነቀልነው ያደግነው። የእሷን አልበም እያዳመጥን ነው ቤተክርስቲያን ውስጥ ያደግነው። በጣም ልትከበር የሚገባ senior ነች። እና አንድ ጊዜ ያው የሚታወቅ ስለሆነ ሚስጥር አይደለም የማወራው፣ እና ከነ ቤቲጂ ጋር፣ ከነ ዘሪቱ ጋር፣ ከነ ቻቺ ታደሰ ጋር እንደዚህ collaborated የሆኑ ስራዎች ሲሰሩ ነበር። እና ከእንግዲህ ዋይታ አይሆንም፣ ወንድም ወንድሙን አይገለውም የሚል መዝሙር ማለት ነው። ከዛ በኋላ በጣም የሚገርምህ አብዛኛው ፕሮቴስታንቱ ይሳደባል። ወይኔ እንዴት በቃ ተቃጠልኩ እኔ ቁጭ ብዬ ማለት ነው። እኔ የእሷ ተቆርቋሪ ሆኜ አይደለም፣ የምታቀኝ ራሱ ከሆነ ይገርመኛል። ግን በጣም አዘንኩ፣ በጣም አዘንኩ። አሁን ሶፊያን ለመናገር እኮ ቢያንስ ቀረብ ብሎ ሊሊ ብትናገራት ያምራል። ሀና ዘማሪዋ ብትናገራት ያምራል። ግን እሷን የሚናገሩ ሴቶችን ደግሞ ገባና profile ኣቸውን ሳይ ይገርመኛል። በቃ አሁን ሶፊያን አይታታል ስትለብስ፣ የምትለብሰው ልብስ እንዳለ በቃ ተክለ ሰውነቷን ሽፍን አድርጎ የሚያስቀምጥ ነው። ውበቷ ምናምን በጣም ነው የሚያምረው። By the way እኔ ሶፊያን ሳያት ራሱ የሆነ ግጥም ሁላ ይመጣልኛል። በእውነት እንዴት እንደምታምር ማለት ነው። ልዕልት ነው የምትመስለው። ግን ራሷን ተክለ ሰውነቷን የሚያሳይ አይነት ልብስ አትለብስም። እንደ ሴትነቷ የሆነ የሴትነት ወጓን እንደምታከብረው ያስታውቃል። Respect ቢኖረን አሁን at least ሶፊያን እኮ ለመናገር እኮ ባለው ሁኔታ፣ በዛ ባለው የ music industry፣ ባለው gospel music industry እሷን የሚቀርባት ትልቅ ሰው ቢሆን እና እንደዛ ይሰድቧታል። አሁን ደግሞ የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን የሚል መዝሙር አለ። በቃ እንዴት እንዴት እንደሚገርም ማለት ነው። የሚገርም በጣም amazing የሆነ idea ያለው መዝሙር ነውና እሱንም ለምን ሰራሽ ይላሉ። እንግዲህ እሺ ታዲያ የግብፅ አምላክ ይመስገን ትበል እንዴ? ምን ትበል? የኢትዮጵያ አምላክ ይመስገን ካላለች ምን ትበል? መዝሙረ ዳዊት ላይ አንብበሃል? አንድ ቦታ ላይ ዳዊት መዝሙረኛ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ይላል። Well እኔ እንደ መጽሐፍ ቅዱስ እስራኤልን የሚጠላ የተረገመ ነው ስለሚል እኔ አልጠላም እስራኤልን። ግን ወንድሜ ለኢየሩሳሌም ኔትናሁ አለ። You know what I'm saying? ለኢየሩሳሌም ለእስራኤል ኔትናሁ አለ። እኔ የሚመለከተኝ ስለ ኢትዮጵያ ነው።
ብረሳሽ ቀኝ ትርሳኝ ብዬ የምለው ለኢትዮጵያ ነው እንጂ ለእስራኤል አይደለም። ኢትዮጵያ ደግሞ በጣም ቅዱስ የሆነች ሀገር እንደሆነች አምናለሁ። በጣም በጣም ከየትኛውም ዓለም ላይ ካለው ቦታ የኛ ሀገር በፈጣሪ እይታ የተመረጠች ነች ብዬ ነው የማምነው። Whether it is Israel, whether it is Palestine፣ በቃ name a country፣ ግን God favor ያደረገው country፣ እግዚአብሔር በጣም የሚወደው ሀገር ምንድን ነው ብትለኝ ኢትዮጵያ ነች። ታዲያ የኢትዮጵያ አምላክ ይመስገን ስላለች is it በጣም shameful? Is it bad to say that? No, it isn't. No, it is not. Absolutely not. በጣም የሰራችው ስራ ትልቅ ነበር፣ ግን እኛ አላወቅንም። እኛ እንደ ማህበረሰብ ችግራችን ምን መሰለ? ሰው ሲሄድ ነው አበባ ሰብስበን የምንመጣው። በቃ እንመጣለን፣ ግር ብለን ነው የምንመጣው። በህይወት እያለ ለአመታት check አድርጎ የማያውቅ ሰው ስትመጣ፣ አሁን እየተንቀሳቀስክ ከተማ ውስጥ አክስት፣ የአክስት ጓደኞች ምናምን እንደዚህ አጎት፣ የምታውቃቸው ዘመድ በሙሉ ስብስብ ብሎ ቢመጡብህ ምንድን ነው የምትሆነው? ሮብዬ ብሎ ቢመጡብህ እንዴት ነው የምትሆነው? አይ የምልህ ነገር ተረድተኛል። ግን እኛ የምንወደው ምንድን ነው? ከሞተ በኋላ እናለቅሳለን። ኤልያስ መልካ፣ ኤልያስ መልካ እንላለን። በህይወት እያለ እስቲ ማን ነው እስቲ ኤልያስ መልካን dialysis ሲያሰራ 1 ኪሎ ሙዝ ይዞ ሄደው? የትኛው ነው? ሲያብጠለጥሉት ነበር። ያው ዘፋኝ ነው ምናምን እያሉ፣ እሱ እኔ ኢየሱስን እወዳለሁ እያለ እያለቀሰ ቁጭ ብሎ የጌታ ኢየሱስን ፊልም ስቱዲዮ እንደዚህ ቁጭ ብሎ የሚያይን ሰውዬ ሳይጠየቅ እሱን ተንከባክበውት ሳይንከባከቡት ቀርተውት ሲያበቁ እንደገና ደግሞ ከሞተ በኋላ ድንቅ ነበር። ምንም አይሰራም። ሶፊያን እያለች ነው መውደድ። እንደዚህ አንጀቷን ጠብሶ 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 በምትሰራው ሙዚቃ ማለት ነው። ወይ አለማዳመጥ። እኔ በአንድ ነገር አምናለሁ። አንድ ነገር ካልተመቸን ማድረግ ያለብን ነገር ምንድን ነው? መቀየር ነው። መቀየር ካልቻልን ብቻ ነው አመለካከታችንን መቀየር ያለብን። የምንሰማው ሙዚቃ ሊሆን ይችላል፣ የምናያቸው ቪዲዮዎች ሊሆኑ ይችላሉ፣ አሊያም ጽሁፎች ሊሆኑ ይችላሉ። እኛን በአሉታዊ መልኩ ተጽዕኖ የሚያሳድሩብን ከሆነ ማድረግ ያለብን አለማዳመጥ ነው። አሁን ለምሳሌ እንበልና፣ ምሳሌ ነው እና ከኔ ከተራው ግለሰብ ጀምሮ እስከ ጠቅላይ ሚኒስቴሩ ድረስ ስልኮቻችን ውስጥ የተለያዩ አይነት ልቅ የሆኑ ቪዲዮዎችን ሊያሳዩ የሚችሉ site ኦች እንዳሉ እናውቃለን። እውነቴን ነው፣ እናውቃለን። ሁላችንም እናውቃለን። ግን ደግሞ ገብተን እዛ site ውስጥ ገብተን ራሳችን በራሳችን ስልክ ራሳችን ስልካችንን አውጥተን ከዛ በኋላ ገብተን እዛ ምልህ ቪዲዮ ውስጥ ማለት ነው፣ እናትዬ የምትሰሪው ስራ ግን ልክ ነው፣ አንተስ ብትሆን ከታች ያለው ልክ ነህ ብለን እንጠይቃለን? አንጠይቅም፣ አንገባም፣ ማየትም አንፈልግም እዛ ውስጥ። Why ሲባል በቃ ስለማንፈልግ ማለት ነው። እና እንደ አንድ ሰው ማድረግ ያለብን የሆነ ነገር ካልተመቸን አለማየት በቃ። እና ገብቶ በድህረ ገጾች ውስጥ የሰውን ስራ ማንቋሸሽ፣ ማጥላላት፣ መሳደብ ከክርስቲያን ማህበረሰቡ በጣም አይጠበቅም። ደግሞ በእኛ እየባሰ ነው። ሰው በጣም እስኪታዘበን ድረስ ማለት ነው። ምን ሆኖ ነው እነዚህ ጴንጤዎች እስክንባል ድረስ ነው እየሆነ ያለው። እና በጣም ይህንን ነገር የግል አስተያየት እንደሆነ ተደርጎ ይወሰድልኝ።
እንግዲህ በመጨረሻ እኔ ጥያቄዎችን ጨርሻለሁ። የረሳኸው ነገር ካለ መጨረሻ ላይ ማለት የምትፈልገው ነገር?
በጣም መልካም፣ በጣም መልካም። ማለት የምፈልገው ነገር ምንድን ነው? ሀሌታ ቲቪ ጨዋዎች ናችሁ፣ በጣም ጨዋዎች ናችሁ። በጣም ካንተም ጀምሮ ካሜራም እስከሚቆጣጠረው እስከሚቀርጸንም ወንድማችን፣ edit እስከሚያደርጉ ሰዎች ሁላችሁም አይቻችኋለሁ፣ ጨዋዎች ናችሁ እና የምትሰሩትን ነገር በተቻለኝ መጠን እኔም support ለማድረግ እሞክራለሁ። ባለኝ አቅም support ማድረግ እፈልጋለሁ። በጣም አመሰግናለሁ። ጠርታችሁኝ እንደዚህ አይነት ጥያቄዎችን ስለጠየቃችሁኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ሰላም ሰላም።
በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።